የህዝቡ አንድነት ጠቅላዩን አስቆጣ፣ ሰይፉ ታሪክ ሰራ። እስላም ክርስቲያኑ አንድነቱን አሳየ።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
አባቴ ተክልዬ እያልሽ አባቴ።
ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ለእናንተ ተመልሼ መጥቻለሁ። ሁሌም እንደምታደርጉት ይሄ ቪዲዮ ይሄ መረጃ ለብዙ ሰዎች እንዲደርስ like በማድረግ እንዲጀምሩት በልዑል እግዚአብሔር ስም ጠይቃለሁ። Subscribe ያላደረጋችሁ ቤተሰቦች ካላችሁ አሁን subscribe እያደረጋችሁ የደወል ምልክቱን የጫናችሁ እንድታበረታቱን በልዑል እግዚአብሔር ስም እንጠይቃለን፣ እናሳስባለን ማለት ነው። ወቅታዊና አዳዲስ መረጃ ስለ ቅድስት ቤተክርስቲያናችን ዛሬም ይዘንላችሁ መጥተናል ማለት ነው። የተዋሕዶ ልጆች እንግዲህ የመጀመሪያ ቪዲዮአችንን የምንጀምረው በምርቃት ነው ማለት ነው። እስቲ ወደ ቪዲዮ።
እመቤቴ ከመላእክት ጋር ትምጣላችሁ፣ ከሐዋርያት ጋር ትምጣላችሁ፣ ከነቢያት ከጻድቃን ጋር ትምጣላችሁ። አባ ኤፍሬም በረከቱ ይደርባችሁ። የያዕቆብ ዘንጽቢን በረከት ይደርባችሁ። የባስልዮስ ዘቂሳርያ በረከት ይደርባችሁ። የስምዖን ዘአምድ በረከት ይደርባችሁ። የአባ ሕርያቆስ በረከት፣ የቅዱስ ያሬድ በረከት፣ የአባ ጊዮርጊስ በረከት በእናንተ ላይ ለዘላለም አድሮ ይኑር። የተጸለየው የሱባኤ ጸሎት ሁሉ በእናንተ ላይ ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን አምላክ ክብርና ምስጋና ይግባው ለዘላለሙ። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ።
ቪዲዮን እንደተመለከታችሁት ነው። አሜን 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 እያሉ comment ላይ የጻፉ ሰዎች ይሁንላቸው፣ ይደረግላቸው። Comment ላይ የገባችሁ አሜን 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 እያላችሁ ጻፉ። እንግዲህ የእናታችን የቅድስት ድንግል ማርያም ረድኤቷ በረከቷ በእኛ ላይ ይደርብን። የተዋሕዶ ልጆች እንግዲህ የራሔልን እንባ ያበሰው እግዚአብሔር አምላካችን የኛንም እንባ ያብስልን። የሊዲያን ልቦና የከፈተው መድኃኔዓለም የኛንም ልቦና ይክፈትልን። የሰማዕቱ የቅዱስ ጊዮርጊስ የሰማዕቱ የቅዱስ እስጢፋኖስ ረድኤታቸው በረከታቸው በእኛ ላይ ይደርብን። አሁንም comment ላይ እየገባችሁ አሜን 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 እያላችሁ ጻፉ። አሜን ያሉ ሰዎች በድጋሚ ይሁንላቸው ይደረግላቸው ለማለት ፈልጋለሁ። እንግዲህ ቀጥታ ወደ ቪዲዮአችን ነው የምንገባው ማለት ነው። እስቲ ይህን ቪዲዮ ተመልክተነው እንመለስ።
እኛም እንወደዋለን ጥግ ድረስ የድንግል ማርያም ልጅ አየው ክሪ ኦርቶዶክስ ነኝ። እሺ በራዘሪ ኦርቶዶክስ የስላሴ ባሪያ ነን። በራዘሪ ካላወቅን ለዚህ ሻይ ቅጠል ህዝብ አልጨነቅም ነው የምልህ።
ጭራሽ ነው የምልህ። ውሻው
ሻይ ቅጠል ይበዛብናል በጣም እንጂ ሚካኤልን ይህ ህዝብ እኮ በጣም እኮ በጣም ቡቸርቸርቸርቸር እኮ ቸርቸርቸርቸር ደንቸርቸርቸርቸር ኧረ በእናትህ ተው፣ እኛ እኮ በእናትህ
ወጥ ነው የምናጠጣው ነው ይሄ።
እንግዲህ ይህን ቪዲዮ ይዤ የመጣሁት ብዙ ነገር እንማርበታለን ብዬ ስላሰብኩ ነው። የተዋሕዶ ልጆች የተለያየ ቦታ ብንሆንም ብንቅምም ብናጨስም እንግዲህ ዝሙት ኃጢአት የምንሰራም እንግዲህ በደለኞች ብንሆንም እንግዲህ የእናታችን የቅድስት ድንግል ማርያምን ክብር እንደዚሁም ደግሞ የአምላካችን የፈጣሪያችንን የልዑል እግዚአብሔርን ስም መርሳት መዘንጋት የለብንም ብዬ አስባለሁ። መድኃኔዓለም እንደዚህ አይነት ቦታ ላይ እንዳንገኝ የእሱ መልካም ፈቃድ ይሁንልን። እንደዚህ አይነት ያሉበት ወንድሞቼ ካሉም እንግዲህ ከእንደዚህ አይነት ሱስ ያውጣቸው ለማለት እፈልጋለሁ ማለት ነው። እንግዲህ በቀጥታ ወደ መቄዶንያ እንግዲህ ትናንት የካቲት 1 እንግዲህ ስብስ እየተሰበሰበላቸው ነበር ብዙ ብርና ሰይፉ ታሪክ ሲሰራ ታይቷል። እማምላክ ወላዲት አምላክ ምስክር ናት። ታሪክ የማይዘነጋው እስላም ክርስቲያኑ ሲረባረብበት ነበር ማታ የነበሩና በጣም ደስ የሚል ነገር ነው ማለት ነው። እንግዲህ አረጋውያኖች የሚጦሩበት ድርጅት ነው፣ የታመሙ ሰዎች የሚታከሙበት ነውና የቻልነውን ነገር እንግዲህ እየተደረገ ይገኛል። ቤቱ እናንተም የቻላችሁትን አስተዋጽኦ እንድታደርጉ በልዑል እግዚአብሔር ስም ጠይቃለሁ። ሰይፉ ትናንት ታሪክ ሲሰራ አምሽቷል ማለት ነው። የተወሰኑ ቪዲዮዎች አሉ፣ በትዕግስት እንመልከታቸው።
መነሻው እኔ ከማርስ ነው እንዴ? ኦ እስኪ hello፣ ጤና ይስጥልኝ።
እሱ ነው የሚፈለገው።
ሰላም ነው ወይ?
እግዚአብሔር ይመስገን። ከፊላደልፊያ ደብረ ገነት ቅዱስ አማኑኤል ምዕመናን።
ከፊላደልፊያ ቅዱስ ገብርኤል
ደብረ ገነት ቅዱስ አማኑኤል።
እሺ፣ አዎ። መምህርን ላገናኞ። እኔ ሰይፉ ነኝ። መምህርን ላገናኞ። መምህር የሆነ ግን እንትን ነገር ያደርጋል ትንሽ እንትን።
ጤና ይስጥልኝ። አማኑኤል ፊላዴልፊያ አውቃለሁ። አዎ። ማን ልበል አንቺን?
ጸዳለ ማርያም።
በቤተ ክርስቲያኑ ነው ስጦታችሁ? እሺ ጸዳለ ማርያም፣ አንቺንም በፊላዴልፊያ አማኑኤል ያሉትን ምዕመናን በጠቅላላ 22 ዓመት በአንድ እግራቸው የቆሙ የአቡነ ተክለ ሃይማኖት ጸሎት ለዘላለም በእናንተ ላይ እንደ ዝናብ ይውረድ። $4000 በረከት ይስጥልን።
በጣም ደስ ይላል።
እንዲህ ከሆነ የዋሽንግተን ዲሲ ወደ 50 የሚደርሱ አብያተ ክርስቲያናት አሉ። ቅድም ሰይፉ የሰጠኸኝ አደራ ስላለ መንገደኛ በሆንም ትንሽ ልቆይ እዚሁ ከነ ኡስታዝ ጋር ብዬ ነው።
አዎ። እንዴ።
ስለዚህ እዛ ሲሄድ አሁንም እዛው ሆነው የሚያደርጉ ከሆነ አሉ። ብንያምም አደራ ብሎኛል። እዛ ሲሄድ ከሚቀጥለው ሳምንት በዚሁ በእናንተው በጀመራችሁበት መንገድ ማድረግ ያለብን እናደርጋለን። በዚህ አጋጣሚ ግን የአማኑኤል ቤተክርስቲያን ፊላዴልፊያ ጠንካሮች ምእመናን ናቸው። በዚህ አጋጣሚ እነሱ ናቸው የጀመሩት። አማኑኤል ትልቁ ስም ነው። መድኃኔዓለም ስሙ የተመሰገነ ይሁን። አሁንም ግን በሁሉም አብያተ ክርስቲያናት ያላችሁ በመነጋገር ይህንን ነገር ልታደርጉት ትችላላችሁ ብዬ አስባለሁ። እኔም እዚህ ጋር ተቀምጫለሁ፣ አውቃለሁ፣ ባለቤቴም እንደምታስብ አውቃለሁ። $1000 በእኔ ባለቤት ደግሞ ይገባል አሁን እዚህ። ስለዚህ እናንተ ባላችሁበት ቦታ ሆናችሁ ሁላችሁም ካህናት፣ እኔ መቼም ታናሽ ወንድማችሁ ነኝ። አይኔን አይን አድርጉት። ታነባላችሁ፣ ብትመቱ ታለቅሳላችሁ። 8000 ሰው፣ አሮጊቶች፣ ህፃናት፣ ወጣቶች ራሳቸውን የማይቆጣጠሩ፣ ይሄ እጅግ የሚያስደንቅ ነው። ብዙዎች አይታችሁታል። ስለዚህ እባካችሁ እኔ ነገም ወደዛ መጪ ነኝ፣ ግን በዚች የቆይታ ሰዓት ቅድም የተባለው $13,000 130,000 ዶላር ይሆን ዘንድ እንፈልጋለን። መቶ መቶ ዶላር 100 ሰዎች በአሁን ሰዓት አንዳንድ 100 ዶላር በ Zelle 240 938 እዛ ላይ ተጽፎ ቅድም የነበረውን ቁጥር አይታችኋል። በዛ ቁጥር ይታያችኋል እናንተ ሁላችሁም። ስለዚህ በዚህ ቁጥር መሰረት እባካችሁ 100 ሰዎች መቶ መቶ ብር፣ 10 ሰዎች አንዳንድ ሺህ ዶላር ከኔና ከባለቤቴ ተጀምሯል። እናንተን እጠብቃለሁ፣ መመረቅም እፈልጋለሁ። በዚህ መንገድ ነው።
እንግዲህ ቪዲዮውን እንደተመለከታችሁ ነው የተዋሕዶ ልጆች፣ ሁላችንም ልንረባረብበት የሚገባ ጉዳይ ነውና ሁላችንም የቻልነውን እናድርግ፣ ከቢኒያም ጎን እንድንሆን በልዑል እግዚአብሔር ስም ጠይቃለሁ። እንግዲህ የተለያዩ አርቲስቶች፣ የተለያዩ ታዋቂ ሰዎች፣ ዘፋኞች እንደዚሁም ደግሞ የቤተክርስቲያን ሊቃውንቶች በተገኙበት እንግዲህ ፕሮግራም ተጀምሯል ማለት ነው። እንግዲህ እስላም ክርስቲያኑ፣ ጴንጤው፣ ጆባው ሳይል እንግዲህ ሁሉም እየተረባረበበት የሚገኝ ጉዳይ ነውና እባካችሁ ለህይወታችን አስፈላጊ የሆነ የበረከት ስራ ነውና ሁላችንም እንሳተፍበት ለማለት ፈልጋለሁ። እስቲ ወንድም ያስተላለፈው መልእክት አለና እሱን ቪዲዮ ተመልክተን ነው እንመለስ።
ሲኖዶስና ቲክቶክ እስቲ በቅንነት copy link፣ share፣ repost አድርጉት። አንዳንድ ወንድሞቻችን ቅዱስ ሲኖዶስን ያ የመንፈስ ቅዱስን ጉባኤ በዚህች በትንሽ የቲክቶክ መንደር ሰፍተውት እየተመለከትን እንገኛለን። እንዴት እግዚአብሔር ሐሳቡን ፈቃዱን ለልጆቹና ለቤተ ክርስቲያን የሚያስተላልፍበትን መንፈሳዊ ጉባኤ በዚህች በትንሽ መንደር ሰፍታችሁ የቲክቶክ ሲኖዶስ ለማለት ደፈራችሁ? ግን ወንድሞቻችን በዚህ መንደር ሲመጡ በዓለም እየኖሩ ሕይወታቸውን ከዓለማዊ ነገር ጋር እየታገሉ በመውደቅ በመነሳት መከራ ውስጥ ሆነው በተሰጣቸው ጸጋ ቢያገለግሉ መንፈስ ቅዱስ የሚመራውን ሲኖዶስ ያውም እግዚአብሔር የማይወዳቸው በርካታ አሳዛኝ ኩነቶች በሚፈጸሙበት በዚህ መንደር እንዴትስ ይቋቋማል ብላችሁ አሰባችሁት? ቅዱስ ሲኖዶስ እኮ አበው ሊቃነ ጳጳሳት ስለ ቤተ ክርስቲያን ዶግማና ቀኖና፣ ስርዓትና ትውፊት እንዲሁም አስተዳደር የሚመክሩበት በመንፈስ ቅዱስ የሚቃኝ ጉባኤ ነው። ክርስትና አንድ ጌታ የሚመለክበት፣ በአንዲት ጥምቀት ልጅነት የሚገኝበት፣ በአንድ ተስፋ በአንድነት የሚኖርበት ሃይማኖት ነው። ይህ እምነት በየጊዜው በዓለም በሚነሱ መጤ አስተሳሰቦችና አመለካከቶች እንዳይበከል በእርሱም አምነው ወደ እግዚአብሔር መንግስት የሚጓዙ አማንያን አንድነታቸው እንዳይፈታ በእግዚአብሔር የተሰራ ጉባኤ እኮ ነው ቅዱስ ሲኖዶስ። ሲኖዶስ ከፍተኛ የቤተ ክርስቲያን ስልጣን ያላቸው አባቶች ህብረት ነው። ሲኖዶስ የእግዚአብሔር ክንዱ እስኪገለጥ በምድር ያለችው ቤተክርስቲያን ጉዞ በስልጣን የሚመራ አካል ነው። የቅዱስ ሲኖዶስ ስልጣንና ኃላፊነት በሰማይም የሚከተል ተጠያቂነት አለበት። ለምሳሌ ከቅዱስ ሲኖዶስ ዋና ዋና ተግባራት መካከል ለቅዱሳን አንድ ጊዜ የተሰጠውን ሃይማኖት መጠበቅና ማስጠበቅ፣ ሕግ ማውጣትና ማስፈጸም፣ ትልልቅ ሃይማኖታዊ ጉዳዮችን መመርመርና ዘመኑን በዋጀ ስርዓት ትውልድን መምራት፣ በገዛ ደሙ በዋጃት የእግዚአብሔር ቤተክርስቲያን ጳጳሳት አድርጎ ለሾማቸው መንፈስ ቅዱስ በመታመን ለራሳቸውና ለመንጋው መጠንቀቅን ይጠቅሳል። እነዚህ ነገሮች በውስጡ ይዛል። ለእስራኤል ዘሥጋ ስለ አንድነታቸው፣ ስለ አኗኗራቸው በሊቀ ነቢያት ሙሴ በኩል ስርዓት እየሰራ እግዚአብሔር በአዲስ ኪዳን ደግሞ ለምንኖር ክርስቲያኖች እስራኤል ዘነፍስ ስለ አንድነታችን ማህበራችን እንዴት በስርዓት ልንኖርበት እንደሚገባ ስርዓቱን የሚሰራልን በብፁዓን አበው አማካኝነት በዚህ በሲኖዶስ ነው። ታዲያ ይህንን መንፈስ ቅዱስ የሚመራውን እኛና መንፈስ ቅዱስ ወስነናል የሚባልበትን የቤተ ክርስቲያኗን ትልቅ ጉባኤ በደካማ ወንድሞች ያውም ዓለማዊ በሆነ ለዓለም የሚመች ተብሎ በተሰራ በዚህ መንደር እንዴት ልትሰፉ ትቻላችሁ?
እንግዲህ ቪዲዮ እንደተመለከታችሁ ነው። ለመንፈሳዊ ቲክቶከሮች የሚሰጠው ቦታ ከቀን ወደ ቀን እየቀነሰ እያስጠላ መጥቷል ማለት ነው። ኦርቶዶክሲያኖች ይሄ ቪዲዮ የምትመለከቱ በአጠቃላይ ቲክቶክ ላይ የሚሰሩ መንፈሳዊ ቲክቶከሮች መረጃውን እንዴት ብለው እንደሚያመጡ ማምላክ ምስክሬ ናት ልነግራችሁ አልችልም። ራሳቸውን አደጋ ላይ ጥለው እንዳያችሁት ደግሞ ብዙ ቲክቶከሮች ደግሞ እየታሰሩ እየወጡ እንደዚሁም ይገኛሉና በጣም በጣም የሚያሳዝን እንግልት እየደረሰባቸው ያሉትና ግን እነሱ ምንም ቢሆን ይህንን ነገር አልፈው እንደ ሲላስና እንደ ጳውሎስ እስር ቤቱን የምስጋና ማድረግ ችለዋልና እግዚአብሔር አምላካችን የተመሰገነ ይሁን ለማለት ፈልጋለሁ። እነዚህ ቲክቶከሮች አንድ ነገር የምነግራችሁ ዘረኛ አይደሉም፣ ፖለቲከኛ አይደሉም። ሲቀጥል ደግሞ ምንም የሚያገኙት ገንዘብም ክፍያም የላቸውምና እባካችሁን እባካችሁን ከጎናቸው ልንቆም ይገባል ለማለት እፈልጋለሁ ማለት ነው። እንግዲህ ዛሬ ወቅታዊና አዳዲስ መረጃዎችን ይዤላችሁ መጣሁ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልን። አስተያየታችሁ comment ኣችሁን comment አድርጉልን። ሁላችሁ subscribe ያላደረጋችሁ ቤተሰቦች ካላችሁ subscribe እያደረጋችሁ ድምፁን ጫናችሁ እንድታበረታቱን በልዑል እግዚአብሔር ስም እጠይቃለሁ። እስከዛው ድረስ ግን ሰላም ቆዩ።